የሶማሌ ክልል ምክር ቤት በሁለተኛ ዓመት ስድስተኛ ዘመን ሶስተኛ መደበኛ ጉባኤው የክልሉ መንግስት የ2014 በጀት ዓመት የስራ አፈጻጸም ሪፖርት፣ የምክር ቤቱን የመንግስት የልማት ተግባራት ክትትልና ቁጥጥር ቋሚ ኮሚቴ፣ የሶማሌ ክልል ጠቅላይ ፍርድ ቤት የክልሉን መገናኛ ብዙሃን ዓመታዊ የስራ አፈጻጸም ሪፖርትና የክልሉ ዋና ኦዲተር መስሪያ ቤት የኦዲት ግኝት ሪፖርት አድምጦ ውይይት ተካሂዶበታል። የምክር ቤቱ የመንግስት የልማት ተግባራት ክትትልና ቁጥጥር ቋሚ ኮሚቴ በተጠናቀቀው የ2014 በጀት ዓመት የመንግስት ተቋማት አገልግሎት አሰጣጥ፣ የመልካም አስተዳደርና የመፈጸም አቅምን መገምገሙና በተከታታይ ግምገማዎቹ የተስተዋሉ የተለያዩ ክፍተቶች እርማትና ማስተካከያ እንዲደረግባቸው ለሚመለከተው አካል አስፈላጊውን አስተያየትና ጥቆማ መስጠቱን በሪፖርቱ አመላክቷል። የሶማሌ ክልል ጠቅላይ ፍርድ ቤትና የሸሪያ ፍርድ ቤትም ለምክር ቤቱ በ2014 በጀት ዓመት የተፈጸሙ ተግባራትን በጠቅላይ ፍርድ ቤቱ ፕሬዝዳንት አቶ መውሊድ ካህኔ አማካኝነት ለምክር ቤቱ አቅርበዋል። በዚህም በሁሉም ፍርድ ቤቶች አደረጃጀቶች የሚገኙ ዳኞች ላይ አጠቃላይ የመዋቅራዊ ስራ መሰራቱ፣ የዳኞች አፈጻጸም ምዘና መካሄዱ፣ 200 የሚጠጉ ዳኞችን የትምህርት ደረጃ ወደ ዲግሪ የማሳደግ ስራ መሰራቱ፣ 13 ዳኞች የሁለተኛ ዲግሪ ትምህርት ማግኘታቸው፣ በበጀት ዓመቱ 10,500 የክስ መዝገቦች መስተናገዳቸውንና ውሳኔ ማግኘታቸውን፣ ከእነዚህ ውስጥም 3200 ከመሬት ጋር የተያያዙ የክስ መዝገቦች መሆናቸው፣ በዳኞች ላይ በተወሰደ የእርምት እርምጃ በ21 ዳኞች ላይ አስተዳደራዊ እርምጃ መወሰዱና 17 ዳኞች ካሉበት ደረጃ ዝቅ እንዲሉ መደረጉን በሪፖርቱ አመላክተዋል። ሪፖርቱን ተከትሎም የምክር ቤቱ አባላት በተለይም ከመሬት ፖሊሲና አጠቃቀም ጋር ተያይዞ ያሉ ጥያቄዎችን አንስተዋል።
Sidaynu ognahay dastuurku wuxuu dhigaya
ሕገ መንግስቱ መሬት የመንግስት እንደሆነ ይደነግጋል። በተለያየ መንገድ ዜጎች መሬት ሊያገኙ ግን አልቻሉ። መሬት በክፍያ ካልሆነ ማግኘት ይከብዳል።
Qaab ay u maareeyaan baa jirta. Iminka dastuurka ma ogola.
ግለሰቦች መሬትን እየሸጡና እየለወጡ እንደሆነ እናውቃለን። መሬት የመንግስት እንደሆነ ግን ሊታወቅ ይገባል። መሬት አይሸጥም፣ አይለወጥም። በህገወጥ መንገድ የሚካሄድ የመሬት ሽያጭን ለማስቆም ከፍትህ አካላት ጋር እየሰራ እንገኛለን።
ሌላው የክልሉን ዋና ኦዲተር መስሪያ ቤት የ2014 በጀት ዓመት የኦዲት ግኝት ሪፖርት የቀረበ ሲሆን በአጠቃላይ ከኦዲት ግኝት ጋር ተያይዞ የተወሰዱ እርምጃዎች ለምክር ቤቱ ቀርበዋል። የምክር ቤቱ አባላትም በተለይ የመንግስት በጀት ለታለመለት ዓላማ መዋሉን የሚያረጋግጠው መስሪያ ቤቱ አሁንም አቅሙን በማስፋት የመንግስትን የፋይናንስ አጠቃቀም ወደ ተሻለ ደረጃ ማሳደግ ያስፈልጋል ብለዋል።
Hanti dhowrka kow markaan u yar fiirsaday waxay u eg tahay
የመንግስትን የፋይናንስ አጠቃቀም አቅም ለማጎልበት ካስፈለገ የመስሪያ ቤቱን አቅም ማሳደግ ይገባል። ከመንግስት በጀት ውጭ የሚንቀሳቀሱት ተቋማት አሰራርንም የሚገመገምበትና ኦዲት የሚደረግበት አቅም ሊፈጠር ይገባል።
የክልሉ ዋና ኦዲተር አሊ ባሩድ የዋና ኦዲተር መስሪያ ቤቱ በተቀመጠው መመሪያ መሰረት ስራዎችን እያከናወነ እንደሚገኝም ነው የገለጹት።
Iyo waxyaabihii lagu arkay marka laysla qaato.
በመመሪያው መሰረት የኦዲት ግኝቱ ከሚመለከታቸው የቢሮ ኃላፊዎች ጋር ተነጋግረን በመተማመን እንፈራረማለን። ውጤቱ ላይም በግልጽ መሻሻል ያለባቸው ግኝቶች ይቀመጣሉ። ያንን ሪፖርት እኛ ለምክር ቤቱ፣ ለፕሬዚዳንት ቢሮና ለሚመለከተው አካል እንልካለን። ከወረዳ እስከ ክልል ያሉ ኦዲተሮችም በጀቱ ለተመደበለት ዓላማ መዋሉን የማረጋገጥ ኃላፊነታቸውን በአግባቡ እየተወጡ ነው። አቅም የማሳደግ ስራም በሂደት እየተሰራ ይሄዳል።
የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙህመድ የኦዲት ግኝቶቹ ለምክር ቤቱ አባላትና ለሕዝብ በቀጥታ መቅረባቸው በመንግስት ላይ የሚታይ ጥርጣሬ ለማስወገድ ይረዳል ያሉ ሲሆን የኦዲት ግኝቶችን ሪፖርት ከማድረግ ባሻገር የዋና ኦዲተር መስሪያ ቤትና የፍትህ አካላት በመቀናጀት እርምጃዎች እንዲወሰዱ ሊደረግ ይገባል ብለዋል።
In hantidhowr madax bannaan uu soo dhigo warbixinta.
በሪፖርቱ እንደቀረበው ከ190 በላይ ግለሰቦች ከፕሮጀክቶች ጋር በተያያዘ ኃላፊነታቸውን በአግባቡ ባለመወጣታቸው እርምጃ ተወስዷል። የመንግስት 17 ሚሊዮን ብር የሚጠጋ ገንዘብንም ማስመለስ ተችሏል። 168 አመራሮችና የመንግስት ሰራተኞች ላይም እንዲሁ እርምጃ ተወስዷል። የጥሩ ጅማሮ ነው። መሰል ብልሹ አሰራሮችንና ሙስናን ለመከላከልም የዋና ኦዲተር መስሪያ ቤት ከፍትህ አካላት ጋር ተቀናጅቶ ሊሰራ ይገባል።
ምክር ቤቱ የክልሉን የ2015 በጀት ዓመት ዓመታዊ በጀት 31.6 ቢሊዮን ብር እንዲሁም የተለያዩ አዋጆችን በማጽደቅና ሹመቶችን በመስጠት ጉባኤውን አጠናቋል።